እንዲህ አድርግ አንድ ጣት። እግዚአብሔር ስለኛ ቤት ይፈርዳል።
እግዚአብሔር ስለኛ ቤት ይፈርዳል። እግዚአብሔር ስለኛ ቤት ይፈርዳል።
ውስጥሽ አዝኖ ነው ያለው አይደለ?
አዎ።
ደክመሻል አይደለ?
አዎ።
እግዚአብሔር የኛ ቤት ጉድ አያይም ወይ ያልሽ አይደለ?
አዎ።
ጉልበት ያሉ ሰዎች የእናንተ ነገር አበላሹ አይደለ?
አዎ።
ተስፋ ለጣሉ ሰዎችን ቀሙ አይደለ?
አዎ።
እግዚአብሔር ሆይ ወይ ውረድና በእኛ ቤት ላይ እይ እያልሽ ነው አይደለ?
አዎ።
ዛሬ ከዚህ ጉባኤ ከወጣው ነገራችን ዋጋ የለም እያልሽ ነው።
አዎ።
ጌታ ሆይ ይሄ ነቢይ ወደ እኔ ይምጣ እያልሽ ነው።
አዎ።
አንደኛ ቤታችሁ ውስጥ ገብቼ ሁለት ነገር አስተካክላለሁ።
አሜን።
ያንቺ ነገር አስተካክላለሁ።
አሜን።
የቤተሰብን ነገር አስተካክላለሁ።
አሜን።
የቤተሰብን ነገር አስተካክዬ የአንድ ሰው ህይወትን አስተካክላለሁ።
አሜን። አሜን።
የአንድ ሰው ህይወት አስተካክዬ ኦሮሚያ ክልል ውስጥ ታግቶ ያለው የአንድ ሰው ህይወት አስተካክላለሁ። አጫጭ ለጌታ ክብር አግዝ። እግዚአብሔር ይፍረድ።
አዎ ይፍረድ። ለእግዚአብሔር ሰው ዛሬ ወደዚህ ለመምጣት ምንም ዓላማ የለኝም፣ ግን ተኝቼ የሆነ ነገር አይ ነበርና
ምን አየሽ?
እግዚአብሔር አምላክ በቃ እያልኩኝ ማታ ጸልዬ ጌታ ሆይ አንደኛ ወንድሜ በክፍለ ሀገር ከኔ ጋር አይግባባም፣ በቤተሰብ ጉዳይ ተቃርነን
አይዞሽ
ነገራችን በፍርድ ቤት ተይዟል። ነገር ግን በዚህ መካከል እነሱ ያው እኔ ክርስቲያን በመሆኔ ያግለውኝ እነሱ እንደዚህ እያደረጉ ባሉበት ሰዓት እግዚአብሔር እንደገና ይህን ወንድም ወደ ክፍለ ሀገር ሲሄድ በነዛ በሰዎች ተይዞ አሁን ገጠር ነው። ጌታ ሆይ በቃ ምህረት አድርግ፣ እኔ ክርስቲያን ነኝ፣ ምህረት አድርግና ይሄ ሰው ይለቀቅ ብዬ እየጸለይኩ ነበር አዎ አሁን አንተ ለአንድ ሰው ለአንድ ሰው ስትል ገብቶኛል።
ለሱ። ላንቺ
አዎ ጣልቃ ገባ።
አጨብጭቡ ለጌታ ክብር። እግዚአብሔር ስለ ቤታችሁ አንደኛ ይፈርዳል።
አሜን።
ይህ ልጅ ይለቀቅ።
አሜን። ይለቀቅ። እሱን ነው የምፈልገው። የእግዚአብሔር ሰው ይለቀቅ።
ይለቀቅ፣ 1,500,000 ብር አይበላም። እግዚአብሔር በነፃ አስለቅቃለሁ ብሎኛል።
አሜን።
ያለበት ቦታ ታውቂያለሽ ወይ?
ትናንትና በሆነ በሰው በስልክ ተነግሮን የሆነ ገጠር ውስጥ አስቀምጠውታል መሄድ አቅቶት ተብሎ የሆነ ብር እንድንከፍል ተነግሯል ወንድሜ እና ብሩን ሊከፍሉ ብሩን እያሰባሰቡ ነው።
ለምስጋና ቤትሽን ያቆማል።
አሜን።
ለአንቺ ብቻ ሳይሆን ለመሰረትም ጭምር ተአምራትን አደርጋለሁ።
አሜን።
ዛሬ እግዚአብሔር እንዲህ ይለኛል፣ ከዚህ ቀን ጀምሮ ያለቀ በረከት እጃችሁ ላይ ገባ።
አሜን።
አንተ ያልተኛ ሰው ጮኸ አሜን በል እባክህ። የሰማ ያለ ከፍ አድርግ እጅን። ዛሬ የሰማሁት ነገር ነው የማወራው። በእነዚህ በ10 ቀን ውስጥ ርቆ ያለው ሮጦ እጃችሁ ላይ ገባ። አልሰማችሁኝም? ርቆ ያለው ያንቺ በረከት ያንተ በረከት ፈልጎ እጃችሁ ላይ ገባ። ውሰድ በኢየሱስ ስም።
አሜን።
ተቀበል በኢየሱስ ስም።
አሜን።
ይዘህ ሂድ በኢየሱስ ስም።
አሜን።
ለሰው ማይቻል እግዚአብሔር ቁም እስቲ በእግሪ። ለሰው ማይቻል እግዚአብሔር ከየት ነው የመጣው?
ይቻላል። እዚሁ ነኝ፣ አዲስ አበባ።
እዚሁ አዲስ አበባ። ጥያቄ ይመለስ ምን ሆነች ባለቤቴ?
ይመለስ። ትታመማለች። አንድ ወር አካባቢ ነው። ምግብ መብላት አልቻለችም እያስመለሳት
ሮብ ቀን ድረስ
እንዳሁኗ እህቴ ተስፋ ቆርጣ ሌሎች አማራጮችን ነው ራሷ ላይ እርምጃ ለመውሰድ እኔም በእርግጥ ያው አንድ የእግዚአብሔር ሰው እዚህ አጋጣሚ እንትን ባልኩበት ዝም ብዬ ሌላ church ነበር የምገባው።
ልትሞት ማለት ነው። እሺ።
መንፈሴ ተረባበሸ። እሷም ነገሮችም የተበላሹ ነገር አለ፣ እግዚአብሔር ያውቃል። በቃ እዛ እግዚአብሔር ዛሬ ይመልሳል ብዬ መጣሁ።
ዛሬ ቀኔ ነው።
አሜን።
አሜን አሜን።
አሜን።
ዛሬ ቀኔ ነው።
አሜን።
ዛሬ ትመሰክራለህ ቆመ።
ቀኔ ነው። በጣም በጣም እመሰክራለሁ።
በእውነት
እውነት።
ባለቤቴ እንዴት ነው? በጌታ ናት?
አዎ።
ለምንድን ነው ተስፋ የምትቆርጠው?
በቃ ሰይጣን በተለያየ ነገር ያው የጭንገፋ ነገር አስጨንቆናል። በስራም ጌታ ያው ጣልቃ ይገባል ብለን- አሜን።
ይገባል። ልጅ አላችሁ?
አዎ።
ስንት ልጅ አላችሁ?
ሁለት።
ሁለት ልጅ አላችሁ።
አዎ።
እስከ እሁድ ድረስ እግዚአብሔር ቢሰራልህ ትመሰክራለህ?
በጣም እመሰክራለሁ።
በትክክለኛው ሰዓት አንተ መጥተሃል።
አሜን።
የሞት አዋጅ ጥቁር ደመና ከቤት ላይ እግዚአብሔር ገፈፍኩት አለ።
አሜን።
እንደገና ታገለግለኛለህ።
አሜን።
አሁን ያለበት ነገር ሰዎች ያበላሹ ያበላሹ ታች ያወረዱ አይደለ?
በጣም።
የከለከሉት ነገር አለው። እግዚአብሔር የከለከሉትን አሳልፈ ይሰጣለሁ።
አሜን።
እድገትን የከለከሉት፣ ማዕረግን የከለከሉት፣ ቦታን የከለከሉት፣ ቢሮን የከለከሉት፣ ስራን የከለከሉት ሲነሱ እግዚአብሔር ወደ ዋናው ቦታ አስገባለሁ።
አሜን። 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 አሜን።
ወደ ዋናው ቦታ አስገባለሁ።
አሜን።
እስቲ እመሰክራለሁ በል እስቲ።
እመሰክራለሁ።
ባለቤት ላይ ጠላት ያወጀው የሞት አዋጅ እግዚአብሔር ሰበርኩት።
አሜን።
አንተን ሊያስጨንቅ የመጣውን ክፉ እግዚአብሔር ሰበርኩት።
አሜን።
ከዛሬ ጀምሮ በል እስቲ።
ከዛሬ ጀምሮ የኔ ነገር፣ የኔ ስኬት አይበላም።
የኔ ነገር፣ የኔ ስኬት አይበላም፣ ሰላም ሆኗል በል እስቲ።
ሰላም ሆኗል።
አርግ እንደዚህ።
አሜን።
ምን ሆኗል?
ሰላም ሆኗል።
ምን ሆኗል?
ሰላም ሆኗል።
በዛ ቦታም ሰላም ሆኗል።
አሜን።
በስራ ቦታም ሰላም ሆኗል።
አሜን።
ሊያነቃንቁ የሚፈልጉ አሉ።
በጣም በጣም
ሊነቅሉ ስፍራን ሊቆጣጠሩ።
መታወቂያ ዝም ብዬ በጀርባ አድርጌ ነው የሚዞረው።
የምን መታወቂያ?
የስራ።
የት ነው የሚሰራው አንተ?
በፊት ክልል ነበርኩኝ። አሁን ፌደራል ላይ የሆነ ቦታ ነው የሚሰራው፣ ሲቪል መስሪያ ቤት።
ከባድ ቦታ ነው።
እግዚአብሔር ትልቅ አይደለም።
ለእግዚአብሔር
ለኔ ተራ ነው እሱ። ለኔ ተራ ነው። ብዙ የሚገፉኝ እጆች አሉ። ውሸት የተሞላበት ነው። በዚህ ነው ማንግባባው። ቃሉ የኔ ነው ብዬ ነው።
ቃሉ ያንተ ነው።
በጣም
ተራ ያንተ ነው።
አሜን።
ስኬት ያንተ ነው።
አሜን።
ስፍራ ያንተ ነው።
አሜን።
ይሄ ያንተ ስራ ቦታ ነው። ሂድ በቃ።
አሜን።
ተዘጋጅቷል።
አሜን።
አንድ በል፣ ሁለት በል፣ ሶስት በል፣ በዚህ በ3 ሳምንት ውስጥ እግዚአብሔር ተአምራት ያደርጋል።
አንድ፣ ሁለት፣ ሶስት። አሜን።
ቻው። ቆይ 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 ቆይ፣ እጅን ብድግ አድርግ፣ እጅን ብድግ አድርግ። የእግዚአብሔር ሰው ባለቤት አትሞትም።
አሜን።
የተዘጋጀ እግዚአብሔር ኬሚካሎቹን ከቤት ላይ አስወግዳለሁ።
አሜን።
በረከትን ወደ ቤት አስገባለሁ።
አሜን።
ነገርን ስኬትን አስለቅቃለሁ።
አሜን።
ለብዙ ሰዎች የሚሆን ስኬት ወደ ቤት ይገባ።
አሜን።
የተአምራት ጊዜ ላንተ ደርሶልሃል።
አሜን።
ተፈልገህ ትሾማለህ።
አሜን።
የተከለከልከው ቦታ ገባ።
አሜን።
ገብቷል። ቁጭ በል። ነይ እናት፣ እንዴት ነሽ እናቴ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
እሱን ታውቂያለሽ?
አላውቀውም።
አታውቂም። ዝም ብላችሁ ነው ቁጭ ያላችሁ።
አዎ።
እሱ የት ነው የሚሰራው? የት ነበር የሚሰራው አንተ? እግዚአብሔር ሰው
ድርጅት መዋቅር ነው። ፌደራል ብልጽግና።
ፌደራል ብልጽግና።
አዎ፣ የደቡብ ክላስተር ስምሪት ኃላፊ ነኝ።
አዎ፣ ስምሪት ኃላፊ።
አዎ።
አጨብጭቦ ለጌታ ክብር። እግዚአብሔር የሚፈሩ ሰዎች በጣም ደስ ይለኛል። እናቴ እንዴት ነሽ?
እግዚአብሔር ይመስገን።
እንዲህ አድርግ አንድ ጣት። እግዚአብሔር ስለኛ ቤት ይፈርዳል።
እግዚአብሔር ስለኛ ቤት ይፈርዳል።
ድገም እስቲ።
እግዚአብሔር ስለኛ ቤት ይፈርዳል።
አትፈልግም?
ኧረ ይፍረድ፣ ይፍረድ።
ይፍረድ፣ ዛሬ ከምሽቱ 2 ሰዓት ላይ ይፍረድ።
አዎ ይፍረድ።
ዛሬ ማታ ከምሽቱ 2 ሰዓት ተኩል ይፍረድ።
አዎ አዎ ይፍረድ።
ትመሰክራለሽ?
አዎ።
ድገም ይሄ ቃል። እግዚአብሔር
እግዚአብሔር ስለኛ ቤት ይፈርዳል።
ስለኛ ቤት ይፈርዳል። ውስጥሽ አዝኖ ነው ያለው አይደለ?
አዎ።
ደክመሻል አይደለ?
አዎ።
እግዚአብሔር የኛ ቤት ጉድ አያይም ወይ ያልሽ አይደለ?
አዎ።
ጉልበት ያሉ ሰዎች የእናንተ ነገር አበላሹ አይደለ?
አዎ።
ተስፋ ለጣሉ ሰዎችን ቀሙ አይደለ?
አዎ።
እግዚአብሔር ሆይ ወይ ውረድና በእኛ ቤት ላይ እይ እያልሽ ነው አይደለ?
አዎ።
ዛሬ ከዚህ ጉባኤ ከወጣው ነገራችን ዋጋ የለም እያልሽ ነው።
አዎ።
ጌታ ሆይ ይሄ ነቢይ ወደ እኔ ይምጣ እያልሽ ነው።
አዎ።
ጌታ ሆይ ይሄ ነቢይ ወደ እኔ ይምጣ እያልሽ አይደለ?
አዎ። አዎ።
እያልሽ ነው።
አዎ።
ይኸው መጥቻለሁ።
አሜን።
አንደኛ ቤታችሁ ውስጥ ገብቼ ሁለት ነገር አስተካክላለሁ።
አሜን።
ያንቺ ነገር አስተካክላለሁ።
አሜን።
የቤተሰብን ነገር አስተካክላለሁ።
አሜን።
የቤተሰብን ነገር አስተካክዬ የአንድ ሰው ህይወትን አስተካክላለሁ።
አሜን። አሜን።
የአንድ ሰው ህይወት አስተካክዬ ኦሮሚያ ክልል ውስጥ ታግቶ ያለው የአንድ ሰው ህይወት አስተካክላለሁ። አጫጭ ለጌታ ክብር አግዝ። አንድ ሰው ከኔ ጋር ኢየሱስ በሉ እስኪ። እግዚአብሔር ይፍረድ።
አዎ ይፍረድ። ለእግዚአብሔር ሰው ዛሬ ወደዚህ ለመምጣት ምንም ዓላማ የለኝም፣ ግን ተኝቼ የሆነ ነገር አይ ነበርና
ምን አየሽ?
እግዚአብሔር አምላክ በቃ እያልኩኝ ማታ ጸልዬ ጌታ ሆይ አንደኛ ወንድሜ በክፍለ ሀገር ከኔ ጋር አይግባባም፣ በቤተሰብ ጉዳይ ተቃርነን
አይዞሽ
ነገራችን በፍርድ ቤት ተይዟል። ነገር ግን በዚህ መካከል እነሱ ያው እኔ ክርስቲያን በመሆኔ አግለውኝ እነሱ እንደዚህ እያደረጉ ባሉበት ሰዓት እግዚአብሔር እንደገና ይሄን ወንድም ወደ ክፍለ ሀገር ሲሄድ በነዛ በሰዎች ተይዞ አሁን ገጠር ነው። ጌታ ሆይ በቃ ምህረት አድርግ፣ እኔ ክርስቲያን ነኝ፣ ምህረት አድርግና ይህ ሰው ይለቀቅ ብዬ እየጸለይኩ ነበር።
ለሱ።
አዎ፣ አሁን አንተ ለአንድ ሰው ለአንድ ሰው ስትል ገብቶኛል።
ላንቺ?
አዎ፣ ጣልቃ ገባ።
አጨብጭቡ ለጌታ ክብር። ከፍ አድርጉ እጃችሁን። ስለ አንቺ ማቅበት፣ ስለ ቤት፣ ስለ ሁኔታ ማቅ ነገር የለም።
ምንም አታውቅም።
ምንም አላውቅም።
ምንም አታውቅም።
ግን የሚያውቅ እግዚአብሔር ወደ ቤታችሁ ውስጥ ገባ።
አሜን።
ከፍ አድርግ እጅን፣ ከፍ አድርግ፣ ከፍ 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 ከፍ። ዛሬ በጌታ በኢየሱስ ስም ጠላት የበላው ምርኮ የእናንተ ይመለሳል። ስኬታችሁ በኃይል ይመለሳል። በረከታችሁ በኃይል ይመለሳል። አንድ አማኝ ከኔ ጋር አሜን ይበል ስባክ። እግዚአብሔር ስለ ቤታችሁ አንደኛ ይፈርዳል።
አሜን።
ይህ ልጅ ይለቀቅ።
አሜን። ይለቀቅ። እሱን ነው የምፈልገው። የእግዚአብሔር ሰው ይለቀቅ።
ይለቀቅ። ያለበት ቦታ ታውቂያለሽ ወይ?
ትናንትና በሆነ በሰው በስልክ ተነግሮን የሆነ ገጠር ውስጥ አስቀምጠውታል፣ መሄድ አቅቶት ተብሎ የሆነ ብር እንድንከፍል ተነግሯል ወንድሜ፣ እና ብሩን ሊከፍሉ ብሩን እያሰባሰቡ ነው እነሱ። እኔ ደግሞ
1,500,000 ብር አይበላም፣ እግዚአብሔር በነፃ አስለቅቃለሁ ብሎኛል።
አሜን።
እስቲ የኔ ነገር አይበላም በሉ። እስቲ ድገሙና የኔ ነገር አይበላም። ከፍ አድርግ እጅን ልባርክ። አንድ በረከት በጌታ በኢየሱስም ሳታውቁ የእናንተ ነገር ጠላት አይበላም፣ በሽታ አይበላችሁም። የትኛው እስራት በኢየሱስም ይበጠስ። እግዚአብሔር ታምራትን በቤታችሁ ላይ ያደርጋል።
አሜን።
ለምስጋና ቤትሽን ያቆማል።
አሜን።
ለአንቺ ብቻ ሳይሆን ለመሰረትም ጭምር ታምራትን አደርጋለሁ።
አሜን። ኢየሱስ
እንዴት ነሽ? ደህና ነሽ? ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
እስቲ የኔ ነገር አይበላሽም በይስ።
የኔ ነገር አይበላሽም።
እናትሽን በጣም ትወጃለሽ አይደለ?
አዎ።
እማ እንዴት ነሽ? እናቴ አንቺ ምርጥ ሰው ነሽ። አሜን አሜን። አንደኛ ለጌታ የኖርሽ፣ ለጌታ የምትፈሪ፣ ለጌታ ያለሽ፣ ጌታን በጣም የምትወጂ፣ ግን አለመታደል ሆኖ አለመታደል ሆኖ ብዙ ነገር ጠላት በየጊዜው እየመጣ ያበላሻል።
እውነት ነው። በጣም። አዎ አዎ።
አለመታደል ሆኖ ብዙ ነገር ጠላት ያበላሻል።
አዎ።
በዚህ እድሜ ምንም ያምሽ በሽታ የለም።
አዎ።
ሁሉ ሰላም ነው።
ሰላም።
ግን ትልቁ ጥያቄ የቤተሰብ ጥያቄ ነው።
አዎ።
ጌታ ሆይ ቤተሰቦቼ ሙሉ በሙሉ ከዚህ ጨለማ ወደሚደነቅ ብርሃን ቢወጡ፣ ትልቁ ላንቺ ውርስ ይሄ ነው።
አዎ። አዎ።
ሰዎች ሁሉ አንቺን አይረዱም፣ አያውቁም።
አይረዱም፣ አያውቁም።
ግን የጸሎት አቅም አለሽ።
አዎ።
የእግዚአብሔር መንፈስ አለብሽ።
አሜን።
ሰዎችን ለማስመለጥ ግን አቅም አጥተሻል።
አዎ።
ከዚህ ቀን ጀምሮ በበቀል ህይወትሽን ይቀባለሁ። ዣቶ ዜታ ከባሃዲያስ
ራባዲያ ሮሳና ማሃዲና ማግራባዲና ማያ አቤት ኢየሱስ።
የምትፈልጉ በዚህ እድሜ ላይ የእግዚአብሔር ቅባት ነው አይደለ?
አዎ።
የምትፈልጉ ቤት አይደለም፣ የምትፈልጉ ህንፃ አይደለም፣ የምትፈልጉ መኪናም አይደለም፣
አይደለም። አይደለም። አሳካና ማዲያ አይደለም። የእግዚአብሔር ሰው አይደለም።
አይደለም። የምትፈልጉ የእግዚአብሔር ጥማት ብቻ ነው።
አዎ።
ከፍ አድርጋ በእጅን ከፍ አድርጋ። ከዛሬ ቀን ጀምሮ የሚበላ የሚጠጣ ሳይሆን የእግዚአብሔርን ኃይል የሚቀበሉ ሰዎች ይነሳሉ። የእግዚአብሔርን ክብር የሚቀበሉ ሰዎች ይነሳሉ። ትልቁ ጥያቄ ያንቺ ነው።
አዎ።
እሱ ብቻ ብቻ ነው። ጌታ ሆይ ልጆቼን ጭምር ላንተ ነው የሚሰጠው።
አዎ።
ትናንትና የምትወጂ ባለቤትሽ የለም፣ የለም።
አዎ። አዎ።
አንቺ ለሰዎች ሁሉ ምሳሌ ሴት ነሽ።
አዎ።
ግን እየመጣ ከላይ ያለውን በረከትሽን የሚመታ ያለው እግዚአብሔር ከልጆችሽ ላይ፣ ከአንቺ ላይ፣ ከቤተሰቦች ላይ በረከትሽና ቅባትሽን ሊበላ ዙሪያ የሚያንዣብብ ክፉን አስወግዳለሁ።
አዎ። አሜን። አሜን።
በአንቺ ምክንያት ኢትዮጵያ ምድር ላይ እንደገና ማካታካባ
ማሃዶና ማሳላባያ ኢየሱስ ሃሌሉያ።
ለኢትዮጵያ እናቶች ሙሉ የሚጸልይ
ማሳ የስ ሄያ ባህዲ ሮዳናማ ሸለበከዲና ሩማሃዲና
ይካሶ ፓራሲና ሊካባራ ኢና ሀዳስ ፓራካዲያናስ ውሰጅ በኢየሱስም።
አሜን። ኢየሱስ
ከፍ አድርግ እጅ ልባርክ። በጌታ በኢየሱስም በዚህ 10 ቀን ውስጥ ያልገመታችሁ ተአምራት ቤታችሁ ውስጥ ገባ። ውሰድ አሜን አሜን።
አሜን።
ዛሬ በኃይል ተሞልተሽ ትሄጃለሽ።
አሜን።
በእሳት ተሞልተሽ ትሄጃለሽ።
አሜን።
በክብር ተሞልተሽ ትሄጃለሽ።
አሜን።
ለአንቺ ብቻ አይደለም ለኢትዮጵያ እናቶች ጭምር እግዚአብሔር አንቺን ቀብቼ አስነሳለሁ አለ። ውሰጅ በኢየሱስም። ያው
አሜን። ራሃዱና ማሳክራባዲና ማያ ኢየሱስ ያድናል። ሪማሃዲና ማያ ዱና ማዱና ማራባጋዲ ኢየሱስ ሃሌሉያ።
አጨብጭቡ ለጌታ ክብር ከዚህ በላይ። ሃሌሉያ። ደስ ያለ ሰው ከኔ ጋር ኢየሱስ ይበል እስኪ።
ደስ ብሎሻል?
አዎ በጣም።
ጌታ ባንቺ ላይ ከዚህ በኋላ ባህል ይቀጥላል።
ሃሌሉያ።
የእሳት ኃይል፣ የክብር ኃይል ባንቺ ላይ ወደቀ።
ኤራባጋና ማሳካዲያ።
ምርኮን ጠቅልለሽ በኃይል ትወስጃለሽ።
Yes. አሜን።
ከኔ ጋር እንዲያርግና ከዛሬ ጀምሮ በስ የኔ ምርኮ ሙሉ በሙሉ በእጄ ላይ ገባ፣ ይዤ እሄዳለሁ።
ከዛሬ ጀምሮ የኔ ምርኮ ሙሉ በሙሉ ላይ ገባ፣ ይዤ እሄዳለሁ።
ውሰጅ በኢየሱስም።
አሜን።
ሆነ፣ ተፈጸመ። እንዴት ነሽ እናት?
እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ።
እስቲ የኔ ነገር በይ እስቲ።
የኔ ነገር አይበላሽም።
አይበላሽ። ለእናትሽ ሲጸልይ ደስ ብሎሻል?
በጣም።
በጣም ደስ አለሽ?
በጣም።
ዛሬ ቀናችሁ ነው።
አሜን።
ቤታችሁ ላይ ያለው ጸሎት ኃይል ይቀጥላል።
አሜን።
አምልኮ ይቀጥላል።
አሜን።
ጉልበት ይሰጥሻለሁ።
አሜን።
ኃይል ይሆንልሻለሁ።
አሜን።
በረከትሽን ይመልሻለሁ።
አሜን።
ተበላሸ የምትይው ነገር ሁሉ ራሱ ተሰርቶ እጅሽ ላይ ገባ።
አሜን። አሜን።
መስዬ።
አቤት።
መስረት ነሽ?
አዎ።
ሆነልሻታል።
አሜን።
ለሰው ማይቻል እግዚአብሔር ውሰጅ።
ይቻላል።
ይህን ለማሚ ስጧት። ይሄ ቅባት ነው። መርኮሽ እጅሽ ላይ ገባ። ላንቺም መርኮሽ እጅሽ ላይ ገባ።
አሜን።
በሚመጣው አመት በሚመጣው ጊዜ እግዚአብሔር ስር ትሰጃለሽ ብሎኛል።
አሜን።
ኃይል ይዘሽ ትሄጃለሽ።
አሜን።
ለብዙ ትውልድ አንቺ የመፍትሄ ልጅ ትሆኛለሽ።
አሜን።
ከቅባት ከስኬታችሁ ጋር ወደ ቤት ትሄዳላችሁ።
አሜን።
ዛሬ ቀናችሁ ነው።
አሜን።
In the name of Jesus Christ.
አሜን።
አሜን። ሃሌሉያ።